ምን ይሆናል? እስቲ ሊያው እስቲ በዚህኛው ጊዜ መናገር ትችያለሽ በሉኝና በዚህኛው ጊዜ አልተናገርኩም ብዬ እንትን ልበል። ይሄኛው ጊዜ መናገር ጥሩ እንትን ነበር በሉኝ እስቲ። ይቺን ልጅ እኮ መንከባከብ ባለብኝ ሰዓት አልተንከባከብኳትም ብዬ ራሴን መውቀስ ባለብኝ ሰዓት ጭራሽ ደግሞ በራሴው ጉዳይ ገና ይቺን ልጅ
ያለውን ነገር ሙሉ ነግረነው ነበር። የነገርነው time ላይ እኔ አልፈልግም፣ እሷ መቀጠል የምትፈልግ አይነት ነገር ከሆነ ዲኤንኤ ይመርመር፣ ልጁና እሷ አለመሆኗ ዲኤንኤ ይመርመር ብሎ
በጣም ከባድ ማለት ነው። እንደዚህም ይሁን ከሆነ ደግሞ ፈጣሪ አልፈቀደውም። በቃ ይቅር የእነሱ ነገር። እኔም ሰላሜን አግኝቼ እኖራለሁ፣ እሱም ሰላሙን አግኝቶ ይኖራል። አይሰማውም እንዴ እሱ አያስብም? እኔ ነው አይመነኝ ሲጀመር እንደማያምነኝ አውቃለሁኝ። እሱ ሁሌ ራሱን ብቻ ነው ታማኝ አድርጎ የሚያስበው። ግን ልጅቷን አላንከራተታትም። ብዙ የተንከራተተች ብዙ የተሰቃየች ልጅ ናት።
ኪያ ልጅ ያላት ይሄን ታምናላችሁ?
ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ታውቃላችሁ፣ ግራ ገባኝ። ሶፍ ሶፍ
ሰው ኑሮሽ እንደሌለው ለይምሰል መታየቱ ማስረዳት መንገድ ስጪ ሁሉንም በሰዓቱ።
የኔን ነገር ጨዋታ ቀልድ አድርጋ የሆነ የያዘችው ምንም እየገባኝ አይደለም።
እንዳይነጋ ሰጋ ወራት ማለፈ ክረምትና በጋ።
ምን ብዬ ልንገር?
ምንድን ነው የተፈጠረው?
ከኪያ እንደዚህ አልጠብቅም።
ምን አደረገች ኪያ?
ያ ሁሉ አመት ያባከንኩት ያ ሁሉ ነገር የተፈጠረው እንደዛ ህይወቴን ከሷ angle እያየሁ
ምንድን ነው? አሁን እኮ አኑ ቆይ እኛንም ግራ ገባን። ቆይ ለምን የጠራኸን?
ወይኔ ወይኔ
አኑ አሁንም እያስጨነቀን ያለው በስተከለውን አታወራም።
እንዴት ብዬ
ቀለል እናድርገው። ቆይ አኑ ቀለል እናድርገው።
እንዴት ብዬ እንዴት ልተዋት እንደ ራሴ ነው የምወዳት።
ሰው ነግሮኝ እንደዚህ ተንገብግቤ እመጣለሁ። እንደዚህ ያሳብደኛል፣ እንደዚህ ያሳብደኛል።
ሊሆን መስሎኝ ብዙ ለፋው ተንገላታው አታላይን ለማንዳኛ ላስከታው የልብ ሌባ ዘራፊ አንጀቴን ለማና ቤት ላለው ብሶቴን።
ምን አይነት ስህተት ሊሆን ይችላል?
አሁን አስጨነቀኝ።
ምን ቁጭ እላለሁ?
አንድም ነገር ሳይቀርላት ሆኒ ፍቅራችን ላይ ጸና ዘግዝኬ መንገሬ ነደደኝ የቤቴን ገመና።
ማን ነው?
የእናቷ አደራ አለብኝ።
አደራ አለብኝ አደራ ወድቃ እንዳትቀር ተሰብራ፣ አደራ አለብኝ አደራ ለሰው የማይወራ።
ሴት ነች። ስንት ዓመት ነው የሚሆነው?
2 ዓመት ነው። 1 ዓመት ነው።
ስፈራው የኖርኩት ቢመጣብኝ ድንገት ቢመጣብኝ ድንገት ያልከኝን በማመን ከህመሜ ስድን ከህመሜ ስድን።
እንድታለቅሽ ምናምን እኮ አይደለም።
በቃ normal ነገር እኮ ነው ይሄ።
የሆነ ነገር ምንም ቢፈጠር ከዚህ በኋላ አብረን ነን።
ኪያ
ማስተካከል ያለብን ነገር እናስተካክላለን።
ትንሽ ግራ የሚያጋባ ነገር ነው። ልጅ አለሽ?
እናቷን ከፈለጋችሁ ፎቶዋን አሳያችኋለሁ። ቤዚያም ከሞተች ስንት ጊዜ ነው? እንደወለደች በ3 ሳምንቷ ነው የሞተችው። የራስን እንኳን ክብር ሳታይ ነው የሞተችው።
So እሱስ ማየቱ ልክ አይደለም፣ አግባብ አይደለም፣ መናደዱ ልክ አይደለም እያልሽኝ ነው። ባይናደድ ነበር ልትናደጅ የሚገባው። ባይናደድ ስሜት የለውም እኮ ላንቺ።
እንዴት ከዛ በታች ልትሆኚ ትችያለሽ ኪያ?
ልጅ መኖር ማለት ከዛ በታች መሆን ማለት
At least ልትነግሪን ይገባ ነበር።
አይደለም ኪያ፣ ምን አለ መሰለሽ አሁን እንትን እያደረግሽብን ነው፣ ወደ ሌላ መንገድ እየወሰድሽብን ነው። አሁን እኛ ትልቅ ነገር እኔ አሁን መጀመሪያም እያልኩ
ትልቅ ነገር ነው እንጂ big deal ነው ሶፊ።
በምንም አይነት ሁኔታ ውስጥ ሆና እኔ ለእሷ ያለኝን ፍቅር ክብር ታውቁታላችሁ።
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ።
ግን እንድታውቁልኝ የሚፈልገው ነገር ቢኖር ኪያ ከኔ ጋር ይህንን ነገር ማስቀጠል ከፈለገች ስለ ወደፊት ህይወታችን ማለት ነው፣ እኔ ነገሮች ተስተካክለው እንድታዩ ከፈለገችና እሷም ደግሞ ይህን ግንኙነት relationship የምትፈልገው ከሆነ ዲኤንኤ እንድታደርግ እፈልጋለሁ። በቃ አሁንም ቢሆን ያለ እሷ ራሴን ምን እንደማደርገው እኮ አላውቅም። አሁንም እኮ በመካከላችን ግን እንደዚህ አይነት ትላልቅ ክፍተቶች ካሉን ብቸኝነቱ አይሻለኝም?
2 ዓመት ምናምን የሚሆን ጊዜ የሁሉ ጊዜ ምናምን ነገር አብሬያት ስኖር ሳታዝንልኝ ይህንን ነገር እየዋሸችኝ እንደኖረችው ሁሉ እናንተን 30 40 ደቂቃ ቁጭ ብላ አይናችሁን እያየች መዋሸት ያቅታታል፣ ይከብዳታል ብዬ አላስብም።
የተረዳህበት መንገድ ግን ልክ አይደለም እያልኩ ነው።
እንዴት የተረዳሁበት ነገር ልክ ላይሆን ይችላል?
የተረዳህበት መንገድ ደግሞ ልክ አይደለም ያልኩ እኛ አሁን እኔ አሁን ሶፊም ሊነግርህ ይችላል። ማህበር ቤት ነው ያደግነው። እዚህ የሀገር አንድ ግቢ ስር የሀገር ቤተሰብ ሆነን ነው ያደግነው።
ከእኔም የተለየ አይደለም።
ሁሉም ሰው እያጠባን ነው ያደግነው። ምንም አዲስ ነገር የለውም ነው የምልህ።
የሆኑ የተፈጠሩትን ነገሮች አንድ ሰከንድ ቁጭ አድርጋ አሁን እኔ እናንተ relationship ውስጥ እየገባን ነው መጀመሪያ ላይ፣ ነገር ግን ካንተ በፊት ህይወት አለኝ ልጅ አለኝ ብትል ምንድን ነው ችግሩ? አክስቴ ልጅ ነው የአጎቴ ልጅ ነው ምናምን ነገር የአክስቱን ልጅ ጡቱን አውጥቶ የሚያጠባ የአክስቱን ልጅ ያጎቱ ልጅ።
የጓደኛዋ ልጅ አዳምጠኝ ቆይ። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሰናል። እንግዲህ ያው ከአኑ ጋር የነበረን ቆይታ አብዛኞቻችሁ አይጋችሁት ይመስልን ነበር። እንግዲህ ክያንም እስቲ አግኝተናታል። ከእሷ ጋር ደግሞ ትንሽ አጭር ቆይታ ለማድረግ ስላሰብን እንግዲህ ትንሽ ቁጭ ብለን እናወራ ስለሆነ መረጥ ብለን ያው ከእናንተ እኩል ነው የምናወራትና ካሜራውን ማስተካከልናል። እንግዲህ ኪያ ካሜራውን ስናበራው ማየት። በድጋሚ ግን የሚረብሽ ከሆነ ሊጠፋ ይችላል። So ያው የተፈጠረውን ነገር አኑ ጋርም ድጋሚ ሄደን ነበር። አንቺ ጋርም የተፈጠረው ነገር ትንሽ ልክ እየሄደ አይደለም እና የሆነ መስመሩን እየሳተ አይነት ስሜት እየተሰማን ስለሆነ ነው እኛም የተመላለስን ሁለታችሁም እያስቸገርን ያለ ነው። እና ያው ዛሬም ቀደም ብለን አንቺ ከመምጣታችን በፊት አኑን አውርተነው ነበር እና ያው ትንሽ አለመግባባትም ነገር ተፈጥሯል። ያው እሱም ንዴት ላይ ነው፣ አንቺም ደግሞ ተመሳሳይ ንዴት ላይ ስለሆናችሁ ማለት አለመረጋጋት ሳይሆን ምን ብዬ እንደምነግርሽ አላውቅም።
አሁንም ሰምተህ አልተረጋጋም አይ ማለት አሁን እኔ እንደውም ተረጋግቶ ከእናንተ ጋር አብሮ ይመጣል ብዬ ነበር የጠበኩት። እውነት ለመናገር ከሆነ ስላችሁ ለእናንተም በሰማኝ ነገር ነው እንግዲህ አምናችሁኛል ብዬ ነው የማስበው። እንደኔ እውነቱን ስለነገርኳችሁ ማለት ነው አምናችሁኛል ብዬ ነበር። እንደውም ይመጣል ብዬ ነበር የጠበኩት ከእናንተ ጋር ማለት ነው።
አዎ ትንሽ ያው እሱም ትንሽ እስኪረጋጋ ታውቂው የለ ባህሪውም ትንሽ ደግሞ ያው ማለት እንዴት ልበልሽ፣ አሁን ሁለታችሁም ጋር ይሄ ነው ሌላ አልፈልግም። ይሄ ችግር እዚህ ጋር አለ፣ ይሄ እንደዚህ ተፈጥሯል ሌላ አልፈልግም። ግን ደግሞ ሁለታችሁም ጋር የሆነ አሳማኝ አሳማኝ ነገር አለ። እሱም ደግሞ በአይኑ ያየው ነገር አለና የሆነ እንዴት እንደምልሽ አላውቅም።
እስካሁን አላመነም ነው እሱ።
እውነቱን ስነግርሽ አዎ አላመነም ማለት አልተዋጠለትም።
ይሄን ያህል ነው ማለት ነው የሚጠራጠረኝ ወይስ ከኔ ጋር ላለመቀጠል እንትን ብሏል ነው?
እንደዛ ሳይሆን more አንቺ እየደበቅሽ ያለሽው አይነት ስሜት ነው እየተሰማኝ ያለው። ማለት በአይኔ ነው ያየሁት ስታጠባ ነው የሚለኝ እና just እሱ ያለኝ ነው እያልኩሽ ያለው።
እና አይ ገብቶኛል፣ ሶፊ ገብቶኛል። ትንሽ ንዴት ስለሆንኩ ነው።
አይ ነው አይ የኔን አመለካከት አይደለም ለማለት ያህል ነው።
ያለሁት እሱማ ልክ ነህ፣ ግን እንዴት እያሰበ ነው?
ያው እኔ እንጃ ምን
አሁንም የኔ ልጅ መስለው
አዎ
ቆይ እሱ ሁሌ በቃ እሱ የሚለው ብቻ ነው ማለት ነው የሚሰማው? ጭራሽ እኔ የምለው ነገር አይሰማም ማለት ነው። ሊያዳምጠኝ ፈቃደኛ አይደለም። እሱ ብቻ ነው የሚያወራው፣ እሱ ብቻ ነው ማወቅ የሚፈልገው፣ እሱ በሚረዳበት መልኩ ብቻ ነው ሊረዳ የሚገባው። በቃ ሁሌ ይሄ ነው ማለት ነው ባህሪው እሱ እንዲህ ነው ማለት ነው የምንቀጥለው ከእሱ ጋር። አዎ ምንድን ነው ያላችሁ? አላመንኩም ነው የሚለው። ስለዚህ ምን ይፈጠር
ሳይሆን ኪዩ ትንሽ ማለት አሁን አኑ ጋር ስንሄድ እሱን ነው የምንጫነው፣ እዚህ ደግሞ ስንመጣ ያው የግድ አንቺን ነው የምንጫነው። ምክንያቱም የሌለን ሰው ከመጫን አጠገብሽ ያለውን ሰው መጫኑ ይሻላል በሚለው ነው። እና እስቲ አንድ ጥያቄ ልጠይቅሽ እና ከዛ በኋላ ማንግባባ ከሆነ ሌላ መንገድ እንሞክራለን። Maybe በሱ ቦታ አንቺ ብትሆኚ ምን ታደርጊ ነበር?
በሱ ቦታማ እኮ ብሆን እኮ ገና ባለፈው ነው ያልኳቸው አይደል? ቀጥ ብዬ ሄጄ ምንድን ነው እያየሁት ያሉት ነገር ብዬ ነው የምጠይቀው እንጂ አማላጭ ፍለጋ ዞሮ ጥምጥም አላወራም።
እሺ፣ አይ እኔ ስሜትሽን ነው ያልኩሽ፣ መንገዱን ሳይሆን አንቺ
ገባኝ እኮ ሊያስብ የሚችለው ነገር ተረዳሁት።
መንገድ እኮ አይደለም እኔ ያልኩሽ።
ለዛ ነው ተረዳችሁኝ። ለዛ ነው በቂ ምክንያት የሰጧችሁ።
እኔ እኔ ስሜቱን አሁን አንቺ ሄደሽ ትናገሪዋለሽ ምናምን ምናምን ሳይሆን አንቺ ምን ታስቢያለሽ ነው።
ስሜቱ ስለገባኝ
መንገዱን አሁን አልተግባባንም መሰለኝ። እንዴት ትፈቺዋለሽ ጉዳዩን አይደለም ያልኩሽ፣ ወይም ደግሞ ምን ታደርጊ ነበር ሳይሆን ምን ይሰማሽ ነበር። እኔ ስለ ስሜት ነው የጠየቅኩሽ።
ገባኝ እኮ እየተሰማ ያለው ነገር እኮ ገብቶኛል። እንደ ተካደ ያህል ነው የተሰማው። ምክንያቱም ያየው ነገር ያሳንተን ይላል። እኔም በሱ ቦታ ብሆን እንደ መጀመሪያ ነው ያየሁት። የራስ ልጅም ይመስላል። ተረዳኝ አይደለ? እሺ ይከብዳል ለማመን፣ የተከዳ አይነት ሊመስል ይችላል። ግን ደግሞ እዛ ውስጥ ሆኖ ያቀኛል አይደለ እንዴ? ቢያንስ በትንሹ 6 ወር ምናምን ነገር አብረን አሳልፈናል። 6 ወር ደግሞ ቀልድ አይደለም።
አይ አሁን ቆይ ልክ ነሽ። እኔ እኮ አሁን ያቀለልኩትም ያካበድኩትም አይደል። ይሄኛውን ባቅ ወደ መፍትሄ ለመሄድ ይቀርበኛል ብዬ ነው እኔ ባሰብኩት መንገድ። አንቺ ብትሆኚ ምን ታደርጊያለሽ? ምን አይነት መንገዶችን ትወስጃለሽ?
ሄጄ እጠይቀዋለሁ።
ከዛስ
ከጠየቅኩት በኋላ ምክንያቶቹ ያሳማኝ ከሆኑ እቀበለዋለሁ።
እንበል።
ታዲያ ከዚህ በላይ ምን አይነት እንትን ይስጠኝ?
እንደዛ ቢልሽ ታምኚዋለሽ ማለት ነው?
ላላምነው የሚችልበት ምን ምክንያት አለ?
ሌላ ምንም ማጣሪያ ምናምን ማታደርጊ?
ምክንያት እኮ ምክንያት ላላምንበት የምችለው ምክንያት ምን አለ? በሌላ መልኩ ድሮም ጥርጣሬ ከሌለብኝ ወይ ደግሞ የሆነ ነገር ማላስብ ከሆነ እና ደግሞ ያን ሰው ከልቤ ማምኖ ከሆነ አይዋሸኝም ብዬ ማስብ ከሆነ ለምን አንዳንዴ እኮ ሰውን የምትጠራጠር ከሆነ አንተ ነህ ሰላም የምታጣው እንጂ እሱ ሰላም አያጣም። ስለዚህ የሰጠሁት ምክንያት በጣም በቂ ነው፣ እንደኔ ማለት ነው፣ በጣም በቂ ነው። ከዛ በላይ መሄድ አይጠበቅብኝም። ላስተዋውቀው ነበር የጠራሁት። ከዚህ በላይ ደግሞ እኔም እንደዚህ ቢለኝ የጓደኛዬ ልጅ ነው ቢለኝ አምነዋለሁ። በተለይ ደግሞ ሚስቱ እንደሞተች የጓደኛው ሚስት እንደሞተች እያወቅኩ ከሆነ እናቷ እንደሞተች እያወቅኩ ከሆነ
አሁን እኮ እሱ እያለን ያለው አሁን ኪዩ አሁን እንደነገርኩሽ ነው ልንጫን የምንችለው አንቺ ነው። ስለዚህ like ካለን ቀረቤታም አንጻር ምናምን ነገር ብንጫንሽ አይክፋሽ፣ normal።
አይ ችግር የለውም።
ዞሮ ዞሮ የሆነ ወደ መፍትሄው ለመዳረስ ነው።
ማለት አሁንም የሆነ ነገር ለማለት እየፈለኩ በሱ ጎን የሆንኩ አይነት ስሜት እንዲሰማ ስለማልፈልግ ያው ብዙ ነገራቶችን እየተናገርኩሽ አይደለም። እና ያው እሱ ከሄድን ያለውን ነገር ለማስረዳት ሞክረን ነበር። ያው ምንም evidence የሚሆን ነገር የለንም እና የነገርሽን የነገር ነው so ሊቀበል አልቻለም። እና እንደውም መጨረሻ ላይ አስደነገጠን ነገር ብሎ ነበር። እንዴት ብዬ እንደምነግርሽም አላውቅም። ማለት
ምን አለ ከዚህ በኋላ የለብንም
የሚፈልገው no አይደለም፣ እንደዛ ብቻ ሳይሆን መቀጠል ይፈልጋል ያለውን ነገር ግን ደግሞ እያጠራ መሄድ ይፈልጋል።
እርግጠኛ መሆን
እርግጠኛ እንዴት ነው ከዚህ በላይ የሚሆነው? መቃብሩ ጋር ሄጄ ላሳየው።
እኔ እሱን አይደለም የማወራሽ፣ ሄደን ባለቤቷን የሟቿን ወይ ደግሞ የህፃኗን ልጅ አባት ሄደን ብናወራው ወይ ደግሞ ምናምን ማለት
የልጅቷ እኮ የባለቤቷ አባት ቢኖር ኖሮ ይሄኔ እሷም ባልሞተች ነበር። እቺ ልጅም ያለ አባትና ያለ እናት ፍቅር ባላደገች ነበር። ተረዳችሁኝ አይደለም?
አሁን እኮ
መሰለህ ነው የለም ነው
ሰውዬው የለም።
አይ እሱ ቢኖርም ብናወራውም ምንም አይነት ነገር አይኖርም። ማለት
ሲጀመር እሱ ማወቅ ለምንድን ነው የፈለገው? እሱ አሁንም ቅናት ላይ ነው እንዴ ያለው?
No አይ ቅናት ምናምን ሳይሆን ምን አለ መሰለሽ ኪዩ
ያ ማለት የሚጠበቅ
እኔ እንጃ ነው ምን እንደምላችሁ አላውቅም። እኔ ግራ እየገባኝ ነው ያለው በሁለታችሁ መንገድ፣ ሁለታችሁም ልክ ነው።
የለም እኛ ራሱ ልጁን አናውቀውም። ብናውቀውማ ልጅህን ተቀበል ብለን እስከ መክሰስ እንሄዳለን። ምክንያቱም ልጅቷ የአባት ፍቅር ያስፈልጋታል። የእናት ፍቅር ልታገኝ አትችልማ።
አሁን እሱ እያለ ያለው ቀለል እናድርገውና ኪዩ አሁን ምን ብዬ እንደምነግርሽ አላውቅም። ብቻ ግን ወደ ገደል እሱ ያለውን ነገር ሙሉ ነግረነው ነበር። የነገርነው time ላይ እኔ አልፈልግም፣ እሷ መቀጠል የምትፈልግ አይነት ነገር ከሆነ ዲኤንኤ ይመርመር፣ ልጁና እሷ አለመሆኗ ዲኤንኤ ይመርመር ብሎናል። ማለት
ኧረ በጣም ይቀልዳል። በጣም ማለት ነው እንዴ የኔ ልጅ እኮ አይደለችም የሰው ልጅ ናት። እንዴት ነው እኔ ለአያቷ ምን ብያት ነው ዲኤንኤ መርመር ብዬ ልጅቷን የምወስደው? አይሰማውም እንዴ እሱ አያስብም? እኔ ነው አይመነኝ ሲጀመር እንደማያምነኝ አውቃለሁኝ። እሱ ሁሌ ራሱን ብቻ ነው ታማኝ አድርጎ የሚያስበው። ግን ልጅቷን አላንከራተታትም። ብዙ የተንከራተተች ብዙ የተሰቃየች ልጅ ናት። ገና ድጋሜ ዲኤንኤ ብዬ ልጅቷ እንዴ በጣም ትንሽ ልጅ እኮ ናት። ቡጥቆ ማለት በጣም ትንሽዬ ልጅ ናት። እንዴት ነው የምታስቡት?
አይ እኛ አይደለንም።
ዲኤንኤ ምን ምን ብዬ ሆስፒታል ሆስፒታል ማመላለሳት እንዴት ነው ጭንቅላቱ የሚያስበው? እንዴ ሰው ምን ይለኛል? በድብቅ ነው ነገር ማድረገው የኔ ህሊና የሰጠችኝ አደራ እንደውም ልጄ ናት። ምን ይሆናል እስቲ ሊያው ባደራ ሰጠችኝ እንጂ እኮ ልጄ ማለት ነው። የእህቴ ልጅ የጓደኛዬ ልጅ ማለት እኮ የኔ ልጅ ማለት ናት። ቢገባው ጭራሽ ዲኤንኤ አለ ገደል መግባት ይችላል ሁሉም ነገር ሶፊ፣ ሁሉም ነገር ማለት ነው። ይሄን ያህል ግን further እንደዚህ መናናቅ የለብንም። እኔ እና እሱ እንዴ አስበው እስቲ ትንሽዬ ልጅ እኮ ናት። 2 አመት ራሱ በቅጡ አልሞላትም። አንድ ወር ከምናምን ነው ወር ላይ ያለች ልጅ ናት። 2 አመት ያልሞላትን ልጅ እንዴት ነው እንዴ? ቤተሰብ ምን ይለኛል? እኔ እንደዚህ ማለት ተማመንበት relationship ውስጥ እንዳለው አድርጌ ብናገር ቤተሰብ ቀጥ ይለኛል እንዴ ነገር?
አይ ቤተሰብ ጋር ሳይደርስ እኔ አሁን ያንቺ ፍላጎቱ ምናልባት ከሌለ ብዬ ፈርቼ ነው እንጂ ፍላጎቱ ካለሽ ከሷ አንድ የፀጉር ዘለላ በቂ ነው። ከአንቺም እንደዛ የግድ የሷም ያንቺን ቤተሰቦች ማወቅ አይጠበቅባቸውም። እውነት ለመናገር ከሆነ ግን ያንቺን ስሜት ግን እናከብራለን። ያንቺን ስሜት ነው like አንቺ የምትፈልጊ ከሆነና like እሱም ቅልል እንዲለው ምናምን አስበሽ ከሆነ በጣም በቀላል መንገድ የግድ የእሷን ቤተሰቦች ያንቺን ቤተሰቦች ማወቅ አይጠበቅባቸውም። ሁኔታው እንደምታስቢው አይደለም። በጣም አሳሳቢ ሁኔታ ላይ ነው ያለው። ምክንያቱም እስቲ ዝም ብለሽ check አድርጊ። አሁን እኔ ለጓደኛዬ ምናምን ጽንፍ እያስኩኝ ምናምን እንዲመስልሽ አልፈልግም። ሌላ ሰውንም ብታማክሪ፣ ሌላ የወንድ ጓደኞች እንኳን ቢኖርሽ like ወንድ በመሆን ብቻ እንደዚህ አይነት ጥርጣሬዎች በጣም ስሜት እንዲሰጡ ያደርጋል። እና ያየበትም መንገድ ማለት ህፃን ልጅ ጋር ቁጭ ብለሽ አይደለም ያየሽ ምናምን የሆነ ነገር እየተፈጠረ ነው ምናምን ያየሽ እሱ ነገር ምናምን ተደማምሮ የሆነ አይነት ስሜት ተሰምቶታል እና ያ ስሜት ደግሞ የእውነት ነው።
እና እሱን ቀለል እንዲለው እኔ ማልችለውን ህሊናዬ ላይ ትልቅ በደል አድርስ ይሄ ነው ሀሳባችሁ?
አንኪ ምን አለ መሰለሽ፣ አሁን ማንም ሊያስጨንቅሽ አይችልም። እኔ አሁን እኔና ስቶፋ እየሞከርን ያለ ነው just የነበራችሁን ነገር እናውቀዋለን። ያ ነገር እንዳይበላሽ የምንችለውን ያህል እየሞከርን ነው እንጂ አንቺ የሚሰማሽ ስሜት እኔም ተሰምቶኝ ነበር። መጀመሪያ ልክ ይሄን ሀሳብ ሲያመጣልኝ ብዙ ነገር ልታመርጉ እንደምትችሉ ገብቶኛል። ማለት እምነትን ነው ልታጡ የምትችሉት ትልቅ ነገር እንደሆነ አውቃለሁ። ግን ደግሞ አንዳንድ ነገራቶች ደግሞ ለማስተካከል ሲሆን ደግሞ የሆነ ስህተትም እኮ ትሰሪያለሽ። እኔ አሁንም እያልኩሽ ያለሁት ግዴታ አይደለም፣ መብትሽ ነው። አልፈለገም ካልሽ ማንም ያስገድድሽ የለም። ማንም ነው የምልሽ፣ አጠገብሽ የሚደርስ የለም። ግን just ያለውን ነገር እሱ ጋርም ያለውን ስሜት አንቺ ማወቅ ስላለብሽ አይደለ፣ አብራችሁ ናችሁ፣ relationship ውስጥ ናችሁ፣ እየተጋጨችሁ ያላችሁ ሁለታችሁ ስለሆነ እየተፈጠረ ያለውን ነገር ማወቅ ስላለብሽ ነው እንጂ እኔ ረጅም ጊዜ ወደ አንቺ ጋር እየመጣሁ በጣም ችግር የነበረብኝ መናገሩ ላይ ነው። በቃ ምን ብዬ ነው የምነግራት? ማለት ቀላል ነገር አይደለም፣ በጣም ከባድ ነገር ነው።
ያላፈረውን አንተ ለምን ለመናገር ታፍራለህ?
አይ ነው
እኔ እኮ ተጨናነቁ አይደለም እየፈለኩ ያለሁት ነገር
just ነገሩን ነው የምልሽ፣ ነገሩን ነው የምልሽ። እና አሁንም ቢሆን አንቺ ማትፈልጊ አይነት ነገር ከሆነ ማንም ሊያስገድድሽ ማንም አጠገብሽ ሊመጣ አይችልም። ማንም ሰው ነው የምልሽ።
ሶፊ ያደራ ልጄ ናት።
ገባኝ ገባኝ። ያንን ነገር እኮ
እኔ ይሄ ነገር ጭራሽ ማለት ነው አሁን እሺ በድብቅ ላደርገው እችላለሁ፣ ግን የኔ ህሊና በጣር ልጄን አደራ ብላ የሰጠችኝ ልጅ አይደለችም ብዬ እስከ ማስመርመር ድረስ እየሄድኩ ከሆነ እኮ እየካድኳት ነው። ቃሌን እየበላው ነው። ቃሌን እያጠፉኝ ነው። ይቺን ልጅ እኮ መንከባከብ ባለብኝ ሰዓት አልተንከባከብኳትም ብዬ ራሴን መውቀስ ባለብኝ ሰዓት ጭራሽ ደግሞ በራሴው ጉዳይ ገና ይቺን ልጅ ዲኤንኤ ምርመራ ምን ምን ነገር የተባለ የኔ ህሊና እንዴ እኔ አላርፍም እንዴ ሶፍ፣ እኔ ማረፍ የለብኝም እንዴ? እሷ እኮ ስትሞት እኮ ልጄን አደራ ብላ ነው የሰጠችኝ። አውቃለሁ። እሱንም ማድረግ አልቻልኩኝም። ቃሌን የበላው ሰው ነኝ። በትክክል እንትን እያልኳት አይደለም፣ እየተንከባከብኳት አይደለም። ቤት ፈረሰ ምናምን ተለያየን፣ ብዙ ነገሮች እያደረኩላት አይደለም። ይቺ ልጅ የእናት ፍቅር አታ የአባት ፍቅር አታ ከአያቷ ጋር ነው እየኖረች ያለችው። ይሄን ያህል መረዳት ካልቻለ እኔ እና እሱ ነገ አብረን መኖር ማለት በጣም ከባድ ነገር ነው የሚሆነው ሶፊ፣ በጣም ከባድ ማለት ነው። እንደዚህ የሚሆን ከሆነ ደግሞ ፈጣሪ አልፈቀደውም። በቃ ይቅር የእነሱ ነገር። እኔም ሰላሜን አግኝቼ እኖራለሁ፣ እሱም ሰላሙን አግኝቶ ይኖራል። ግን እንዲህ ከዚህ በላይ ይሄን ያህል መሄድ አይጠበቅብንም ሶፊ። በቃ እንዴ በጣም ተሰቃየሁ ገብርኤል ሶፊ።
ተረጋጊ። ስለማንኛውም ያው just ያለውን ነገር እንድታውቂ ነው እንጂ ስሜትሽ እንዲጎዳ አይደለም። ግን አንዳንድ ነገራቶችን በቃ መታወቅ አለባቸው።
የጓደኛህን ልጅ አስመርምር፣ ሊያውም ደግሞ በህይወት የሌለች ሴትን።
አዎ እኮ ነገሩ እኮ
ተረዳኸኝ። በድብቅ ባረገውም እኮ ጭራሽ በድብቅ ሳረገው ይብሳል። በድብቅ ሳረገው በጣም ይብሳል። እውነቱን ስነግርህ ማለት ነው።
እንዴ ምን ይሻላል? ክዩም እኮ ግራ ስለገባን ነው እንጂ እኮ እዛ እኮ defense እያደረግነው ነበር እኮ፣ በጣም የተከላከልነው ነበር። እንደዚህ አይነት
ማመን የፈለገው አይመነኝ፣ በቃ አይመነኝ፣ ይቅር።
እንደዚህማ ተብሎ
ኧረ ወይኔ ቶፍ እሱ ማለት ነው እኔን ማመን ካልፈለገ ይቅር በቃ። ለምንድን ነው እሱ እንዲያምነኝ ብዬ እኔ ጭንቅላት የማይችለውን ነገር ማደርገው? ከዚህ በላይ ልበድ እንዴ? ልበድ ወይስ ምን ላድርግ? ማላደርገው ነገር የለም እኮ እሱ እንዲያምነኝ። ጭራሽ እኔ ማንሳት አልፈልግም የእሷን ስም። በቃ ትረፍበት። ተሰቃይታ ነው የሞተችው እንዴ።
ነገ እኮ ይሄንን ቪዲዮ እኮ አያቷ ልታይ ትችላለች። ምንድን ነው የምትለኝ? ኧረ ይሄንን ነገር እንዴ ማሰብ ካልቻለ እሱ ማሰብ ካልቻለ ይቅርበት በቃ።
አሁን ይኸውልሽ ኪዩ ወደ መፍትሄው ስንሄድ እሱን ማሳመን አልቻለም። ምናልባት ከቻልን ያንቺን መሞከር ይሻላል ብለን ስላሰብን ነው። ምንድነው የእሷ አያት ዋጋም ቢሆን ሄደን እናናግራቸዋለን። ያን ያህል ይከብዳል ብዬ አላስብም።
ጭራሽ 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 ነው የማይሆነው እንደዚህ አይነት ነገር ጭራሽ ማለት ነው። ባያምነኝ ይቅር፣ ካላመነኝ አላመነኝም ነው ይቅር በቃ። እሱ እንዲያምነኝ ግዴታ further መሄድ የለብኝም። ካላመነኝ ይቀራል፣ አለቀ። እንዴ እንዴት ነው አያቱ ጋር ሄጄ የእሷ ልጅ ናት አይደለች? ምንድን ነው የምትለኝ? ምንድን ነው የምታስበው? ምንድን ነው የሚሰማት? እንዴ ነገ እኮ ይህችን ልጅ ላቅፋ ስል አይታ አትቀፊያት ነው የሚሉኛ። ነገ ይህችን ልጅ የሆነ ነገር እንትን ልላት ስል አይ እንደዚህማ ከፈራሽ ካስጠረጠረሽ ስንት ነገር እኮ አለ፣ ስንት ነገር አለ።
እንዴ ከተፈታ በኋላ ምን
ኧረ በስመ አብ አይሆንም፣ የእውነት አይሆንም። ጭራሽ አያቷ ጋር ተሄዶ ጭራሽ ማይሆን ነገር እንዴ አላምንም ነው ያለ አይመን በቃ ማመን ካልቻለ ሲጀመር እኮ ይኸውልህ ፈጣሪ የሚያኖረንም በእምነታችን ነው አይደል የምንኖረው። እንዴ እሱ እኔን ካላመነኝ እኔ እሱን ካላመንኩት ከዚህ በላይ መሄዳችን አስፈላጊ አይደለም። በቃ እንዴ መኖር ነው እንኖራለን እንደምን ብለን በቃ። ከዚህ በላይ ግን አስፈላጊ አይደለም።
እንደዛ እኮ አይደለም እኮ ግን አሁን
አበዛው፣ በጣም አበዛው። በጣም
ከኛ የተሻለ የሚቀርብሽ ምናምን ጓደኞች ምናምን ካሉ እነሱንም እስኪ ያጫውቻቸው እስኪ። ማለት በሁለታችሁም በኩል እውነት አለ እና እሱም ያለው ነገር ያን ያህል የማይዋጥ ምናምን ነገር ተሆኖ አይደለም ሆኖ እኮ አይደለም ማለት የትኛውም ወንድ ሊያደርግ የሚችለው ነገር ነው። በቃ ተጠራጠረ። ቀደም ብለሽም አንቺም አልነገርሽውም።
በየትኛው ሰዓት ልንገረው? እኔ እና እሱ ልክ እንደተገናኘን ለቅሶ ላይ ነበርኩ። ወንድሜ ሞተ አይደለ? ከሱ በፊት ራሱ እሷ ሞታ አመት ምናምን ነገር ገና እየሆናት ነበር። ከዛ በኋላ ደግሞ ወንድሜ ሞተ። ከዛ በኋላ ደግሞ የራሴኑ ታሪክ እንደ ፊልም ሲያሳየኝ ነበረ። በሱ ምክንያት ተጋጭተን ነበር። ከዛ ቀጥሎ ደግሞ ቅናት የተባለው ነገር ምን ምን የሚባለው ነገር ተነሳሳ። ይሄ ፊልም ምናምን ነገር ተመጣ። ራሴን ካላጠፋው በሚል ሰበብ ብዙ ሰዓታችንና ብዙ ጊዜያችንን ህይወታችንን ያዘበራረቀው ነገር ተፈጠረ። በየትኛው ሰዓት ላናግረው? በየትኛው ሰዓት እንደዚህ አይነት ነገር አለ ብዬ ልንገር? ገና ስለ ራሴ ራሱ እንዲህ ብዬ ሳልነግረው እኮ ብዙ ችግሮች እኛ ላይ እየመጡ ነው። በየትኛው ሰዓት ነው የምነግረው? እስቲ በዚህኛው ጊዜ መናገር ትችያለሽ በሉኝና በዚህኛው ጊዜ አልተናገርኩም ብዬ እንትን ልበል። ይሄኛው ጊዜ መናገር ጥሩ እንትን ነበር በሉኝ እስቲ። በዛ ላይ ደግሞ ልክ ደግሞ እነዛ ሁሉ ነገር ረገብ እንዳሉ ቤታችን ፈረሰ። ከልጅቷ ጋር እንኳን ከቡጡ ጋር እንኳን መገናኘት የሚችልበት ነገር ጭራሽ እንትን አለ ማለት ነው፣ ጠበበ፣ ተራራኩ። ምክንያቱም ቤቱ ፈርሷል። ድሮ እንኳን ጎረቤት ነበር፣ ትንሽ ቀረብ ትለኛለች። ሮጥ ብዬ ማይቻት እመጣለሁ። ሮጥ ብዬ ይዣት ሄጄም የዋኑ ተዋወቃት ማለት እችል ነበር። በዛ ሰዓት ላይ መንግስት ያፈረሰብኝን ቤትና የተበተነውን ዕቃዬን ነው የምሰበስበው ወይስ ልጅቷን ላስተዋውቃትና ቡጡን ላስተዋውቃት ነው? በየትኛው ሰዓት ከዚህ በላይ እንዴት አድርጌ ላስረዳው? እንዴት አድርጌ ፍቅራችንን ላቆየው? እንዴት አድርጌ ነው እኔ እሱን እንዲያምነኝና እንዲረዳኝ ማድረግ የምችለው? እሺ በየትኛው መልኩ ይሄኛውን ነገር በለኝ ተው፣ ይሄን በለኝ ሶፍ፣ ይሄኛው ነገር ምክንያት ነበረሽ፣ በዚህ ጊዜ መናገር ትችያለሽ በሉኝ። አንድ እኔ እና እሱ የፍቅር ጊዜ ያሳለፍነው አለ ጭቅጭቅ፣ ሰላም ማጣት፣ ይሄን ያህል ከሆነ ጉዳዩ ካዲያ አንዳንዴ እኮ እኔ ፈጣሪ አልፈቀደውም እንዲህ ይላሉኝ ሰላም መሆናችን ሰላም የሚባል ነገር እኮ ጠፋ በቃ። ይሄ ነገር ደግሞ ይሄን ያህል ካመጣበት ይሄን ያህል የሚያሳስበው ከሆነ በቃ ይቅርበት። ለምን ይሄን ያህል further ይሄዳል? ጭራሽ ደግሞ አያቷን እስከማናገርና ዲኤንኤ እስከ አያፍርም። ትንሽ ትንሽ እንኳን አያፍርም። ዲኤንኤ እስከማድረግ ድረስ ቀልዳል በጣም።
እሺ አሁን እኛ ምንም ማለት መወሰን አንችልም በዚህ ሰዓት ላይ እንደዚህ አድርጊ እንደዚህ አንተም ተው ዲኤንኤ አትበል አንቺም ደግሞ ዲኤንኤ አድርጊ ልንላችሁ አንችልም። ግን በቃ ለመጨረሻ ጊዜ እናስቸግረሽና ነገ አራታችንን ተገናኝተን እናወራበት። እዛ ያለውን ነገር እዛው ለመፍታት እንሞክር። ማለት እኛም በመሀል ወሬ አቀባባይ ነገር ሆነን እንጂ ከዚህ ወደዛ ከዛ ወደዚህ ምናምን እንደዛ ነገር ሆነን እና እንደዛ ከምንመላለስ አንድነቱን ነገር እንደምን ማመቻችና በቃ ቀጥታ ይሄ ነገር ምናምን ነገር
አሁንም እንደማያምነኝ እያወኩ እኮ ነው የሚሄዱት።
አይ ቢያንስ አውሩበት። እንደዚህ አሁን ምን አለ መሰለሽ እኛ እሱ ዲኤንኤ እፈልጋለሁ አለ መተን እኛ ዲኤንኤ እፈልጋለሁ የሆነ ነገር አንቺ ልጁ የኔ አይደለም ስትይ እሷ ጋር ልጁ የኔ አይደለም የሆነ ወደዚህ ወደዛ ስለሆነ እንደ ሁለታችሁ መገናኘት አልፈለጋችሁ። So ለዛም ነው መሀል ላይ ገብተን ወደዚህ ወደዛ እያልን ያለ ነው። So አሁን እንደምንም ብለሽ አንቺ እሺ በይኝ፣ እኛ እሱ እንደምንም ብለን ሳምን እንምጣና ፊት ለፊት ተያዩ፣ ተነጋገሩ። ችግሩ የሚፈታ ከሆነ ፍቱት፣ ማይፈታም ከሆነ መወሰን ያለባችሁ ውሳኔ ወስኑ። ስለዚህ የሆነ ነገር happen ባደረገ ቁጥር ጀርባ ለጀርባ መስጠት እንደ ሕፃን ልጅ ከሚሆን ችግራችሁን ራሳችሁ የምትፈቱበት መንገድ ማመቻቸት የሚፈታ ከሆነ
ራሱ ለመፍታት ራሱ እኮ ፍቃደኛ ያልሆነ ሰው ነው
እኮ። አሁን እንደዚህ አድርጊልኝ ትዩ ነገ እሺ በይንና አመቻች ያለሽበት እኛ እሱን ይዘነው እንምጣና ቁጭ ብላችሁ ብታወሩስ
ይመጣል። እሺ
እስኪ እንሞክር። አንቺ ፈቃደኛ ነሽ?
እኔ ችግር የለውም ይምጣና ያወራ። እንትን ሊል ነው ሊጨቀጨቀኝ ነው እንጂ መቼም ሰላም ሆኖ ሊያወራ አይደለም።
Anyways እስቲ የሚፈጠረውን ነገር እሱን እንጥረውና እሱም ባለበት ነገ ሰዓቱም እየሄደ ስለሆነ እኛ የምንሄድበት ስራ አለ፣ እዛ እንሄድ። ስለዛ ነገ ምናምን አመቻችተን ቁጭ ብለን እናወራለን። አይሻልም?
ይሻላል።
በጣም አሪፍ። እንደዛ የሚሻል ይመስለኛል። ስለዛ ነገ ውስጥ ነገ የሚፈጠረው ነገር የምን ይሆናል። በጣም አሪፍ። እንግዲህ እዚህ ጋር አቋርጦ ካሜራውን እስቲ ያው እንግዲህ ተመልካቾቻችን ያው እዚህ ጋር ኪዩ ጋር የነበረን ቆይታ ይሄን ይመስላል። ያው እዛም ያለውን አሳይተናቸዋል፣ እዚህም ያለው ይሄን። እስቲ ነገ ደግሞ እስቲ ረጋጉና ሁለቱም ያስቡበት ነው የተፈጠረው ዛሬ ጉዳዩን አይምሯቸው ስር እሱም ብሏል፣ እሷም መልሷን ይዛለች። አይምሯቸው ላይ ያብላሉትና ዛሬ በትኩሱ ከሚሆን ይደር እስቲ ይደርና እነሱም ከራሳቸው ጋር ይሆኑና ሰብሰብ አድርጎ የሚወስኑትን ውሳኔ በደንብ በራሳቸው ረጋ ብለው ይሆኑና ነገ እስቲ ፈቃደኛ የሚሆን ከሆነ እሱ እሷ ፈቃደኛ ነች ብላለች። እሱ ደግሞ የሚሆን ከሆነ እሱን ይዘነው እንመጣና ደግሞ እቺ የሆነ ቆይታ አድርገን የሚፈጠረውን ነገር ወደ እናንተ የምናስተላለፍ ነው የሚሆነው። ተመልካቾቻችን እንግዲህ ለዛሬ የነበረው ፕሮግራም እዚህ ጋር እናበቃዋለን። Bye bye፣ ቻው።